እንግዲህ ኢትሕዝኑ ደቀ ዚአሁ ወአዝማደ ቤቱ ያልነው እንግዲህ እናንተ የቤት ዘመዶችና ልጆች ዘኅሪት ኮነት ይቺ ደግ የሆነች እህተ ፍቅርተ ማርያም እናት፣ ፍቅርተ ማርያም እናት፣ ለፍቅርተ ማርያም እናት አታዝኑ፣ አትዘኑ፣ አትተክዙ፣ አታልቅሱ ነው እዚህ ላይ የሚለን። መቅድመ አምጣነ ኀሠሦ፣ መቅድመ አምጣነ ኀሠሦ ከመ ታዕርፍ ዮም ዘስፉሐ ኮነ፣ ዘስፉሐ ኮነ እምነ ዝንቱ ዓለም። ይህ የሰፋ የሆነ ዓለም፣ የሰፋ የሆነ ዓለም ከዚህ ዓለም እግዚአብሔር ከሰፋ የሆነ ዓለም ውስጥ እግዚአብሔር ከነዚህ ከጻድቃን ከሰማዕታት ከደጋግ አባቶች ጋር ያሳርፋት ዘንድ ፈልጓልና እናንተ አትዘኑ፣ አትተክዙ፣ አታልቅሱ ነው ባጭሩ ሀሳቡ። በግዕዝ ስለሆነ ይሄ ነው እንግዲህ በዚህ በእኔ ሲያዘሙ እኔ ስናገር ባለው ቃል ውስጥ ያለው ሀሳብ አትተክዙ፣ አታልቅሱ፣ እግዚአብሔር ከዚህ ዓለም ሊያሳርፋት ስለወደደ ነው። ወደ መካነ ኤዶም፣ ወደ ኤዶም ቦታ፣ ኤዶም ማለት ገነት ማለት ነው። ወደ ገነት ቦታ ከጻድቃን አባቶች ከነ አብርሃም ከነ ይስሐቅ ከደጋግ አባቶች ቦታ ጋር ከነሱ ጋር ሊያስቀምጣት ወዷልና እናንተ አታልቅሱ ነው የሚለው ሀሳቡ። ባጭሩ ይሄ ነው። አሁን እንግዲህ የሚቀጥለውን ደግሞ መምህር ዘውገ ይሆናሉ እንትን ፕሮግራሙን እንትን የሚሉልን ወደ እነሱ ይሆናል ማለት ነው። አሁን እንግዲህ ያዘጋጁት ፕሮግራም አላችሁ የግጥምና በዚያው ደግሞ የራሱ የሆነ ትምህርት አዘል፣ ግጥም ማለት ያው ትምህርት አዘል ማለት ነው። በዚያ በትምህርት በዚያው ላይ ደግሞ እያብራሩት ይሄዳሉ። ከዚያ በመጨረሻ አባታችን ጸሎት አድርገውልን ወደ የበዓታችን እንሄዳለን ማለት ነው። ወደ መምህር።
እሺ፣ አመሰግናለሁ። ያው ብዙ አይደለም፣ አጭር ነው። ያው እንግዲህ የተሰባሰብንበትን በዓል የሚገልጽ ነው። እናንተንም እንዳላበዛባችሁ ቸኮላችሁ ስላላችሁ አጠር አድርጌ እንትን ለማቅረብ እፈልጋለሁ። ግንቦት 6 ቀን 2014 ዓመተ ምህረት ለመምህርት አያልነሽ ስሜ የ80 ቀን መታሰቢያ በግጥም መልክ የቀረበ አጭር ጽሑፍ። ብንበላ ብንጠጣ ብንለብስ ቢያምርብን ታዲያ ምን ዋጋ አለው? አንድ ጉድ አለብን ከአዳም ጀምሮ የተፈረደብን። ይህ ሞት የሚሉት የሌለው ፍስሐ፣ ትንሽ አይል ትልቅ፣ ሀብታም አይል ድሃ፣ ከተማ አይል ገጠር፣ ጫካ አይል በረሃ፣ የተማረም አይል ጉቦ አይል አምሃ፣ ድንገት ይወስደናል እንደ ደራሽ ውሃ። በማርቆስ ዘመን 2014 በወርሃ የካቲት በቀን 17 እቤታችን ደርሶ የሰው ሁሉ ጠላት በድንገት አፍኖ ገብቶ ከወሰዳት ይኸው ተቆጠረ 80 ቀን ሞላት። እኛም ሳናስበው ምን እንደመጣብን እናት አያልነሽም ድንገት ወሰደብን። ይጠገብ አይመስላት በቤቷ ቢበላ፣ በሆዷ ቂም አትይዝ ከሰው አትጣላ፣ ትንሹን ትልቁን በፍቅር አባብላ፣ በድንገት አንድ ቀን እመጣለሁ ብላ የዋሂት አያልነሽ ሞኝነች ተላላ እንደ ወጣች ቀረች በሞት ተደልላ። ባለቤቷን ባዩ ገብቶላት መሐላ በቀመስህ ብሎ አልፈልግም ሌላ ሕይወቱን በሙሉ ከመሞቷ ጠላ። ያሳዝናል ባዩ ባያልነሽ ሲጉላላ እሱ በሐሩሩ እሷ በሞት ጥላ ያ ሁሉ ሀሳባቸው ቀረ ወደኋላ። ሀገር ሰላም ብሎ ልማቱን ሊያለማ ቤተሰቡን ይዞ ወጥቶ ሳያቅማማ በአረብ በአሜሪካ በአጋርፋ በተጉለት በሮቢ ተሰማ የነ ቡሩታዊት የነ የትናየት የነ የረቂቅ ማማ አጋርፋዎች ባዩ ተጉለቴዎች ባዩ ሮቢዎች ባዩ ጩንዬ ገንዘቡን አያልነሽ ገንዘቡን ቢሾፍቱ ሲቀማ ወይ አለመታደል ወይ ከንቱ ድካሜ፣ ወይ አለመታደል ወይ ከንቱ ድካሜ፣ አዘነብኝ ዘመድ በጩኔዋ ስሜ። ስም እንግዲህ አንድ ሰው ሲኖር ከመጠሪያ ስሙ ሌላ የሚወጣለት ቅጽል ስም ይኖራል። ጀግና ከሆነ በጀግናነቱ፣ ሌላም ከሆነ በሌላነቱ። እንግዲህ ጩኒ የቅጽል ስሟ ነው። እሷ የሚወዷት ሰዎች የሚናገሯት በጩኒዋ ስሜ ማለት እንግዲህ በእሷ አዘነብኝ ሰው፣ በእሷ የተነሳ ዘመድ ሁሉ አዘነብኝ የሚል በሱ እንትን ተብሎ የተገጠመ ነው። ሰው እንደሚተክለው ሶስት ዛፎች ተክላ እያንከባከበች ቆላ ደጋ ብላ እንደጀመረላት ሊያበስል ሊያቀላ ወደ አፈሯ ሄደች ፍሬውን ሳትበላ። ቡርክታዊት አለች እንደ ጊዮርጊስ ተምራ አስተምራ ረቂቅ ሳይንስ፣ ተምራ አስተምራ ረቂቅ ሳይንስ ቡርክታዊት አለች እንደ ጊዮርጊስ ተምራ አስተምራ ረቂቅ ሳይንስ የትና የት ደርሳ ካፈር ትመለስ ልታስቀድስ ነው ወይ መቃብር መቅደስ ነው። ሰዎች የእጃቸው ወርቅ ከመዳብ አይቆጥሩት። ስትወጣ ስትገባ ስትመረቅ በእናት ይሻለኛል ካለች ከእናቷ መለየት ከእናቷ መቀመጥ መስሎ ከበረዳት ተዋት ትኑርበት መቃብር ይሙቃት። ሞተች አሉ አያልነሽ የሞተች መስሏቸው ሕፃናት ሲያለቅሱ ፍርፍር ብለው ወድቀው በጥበብ በምግባር በፍቅር ታንጸው ሐኪም ፈጥኖ ደራሽ ጤና ለጎደለው ኢንጂነር ለልማት ካርታ የሚቀይሰው እኒህን ማፍራቷን ማን በነገራቸው? እንዲህ ማን ይንገረን የሞተውን አውቆ በዘር በሃይማኖት በደም ተጨማልቆ በዘር ፖለቲካ እሴቱ ተነጥቆ ሕዝባችን አለቀ በጥላቻ ታንቆ። ለሀገር ለልማት ኢንጂነር ወልዳለች፣ ለሞትም መድኃኒት ሐኪም አፍርታለች። እውነት አልሞተችም ከድካም አርፋለች። እንደተናገረው የገሊላን ሴቶች አታልቅሱ ለእኔ አያልነሽ ብላለች። የማርቆስ ወንጌል ምዕራፍ 23 ከቁጥር 28። ጌታ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ይህንም ሁሉ የሰው ልጅ መከራ ተቀብሎ የሞት ፍርድ ተፈርዶበት ወደ ቀራንዮ አደባባይ ሊሰቀል ሲወጣ መስቀሉን አሸክመውት እየወደቀ እየተነሳ ሲወድቅ ሲነሳ የቀራንዮን መንገድ እየተጓዘ እያለ የገሊላ ሴቶች በብዛት ተሰብስበው እየተከተሉት ያለቅሱ ነበረ። የዚያን ጊዜ ጌታችን መለስ ብሎ እናንተ የገሊላ ሴቶች ለራሳችሁ አልቅሱ እንጂ ለእኔ አታልቅሱ። ወደፊት የሚመጣው ተራሮችን በላያችን ወድቃችሁ ሸፍኑን፣ ኮረብቶች በላያችን ውደቁ የሚልባት ጊዜ ይመጣልና ለራሳችሁ አልቅሱ አለ ጌታ በወንጌሉ። ለዚህም ነው አያልነሽ ዛሬ ከድካም አረፈች አልሞተችም ያልንበት ምክንያቱ ማለት ነው። አያልነሽ በብዛት በጥበብ አገሩን ሁሉ ነው ያፈራችው እንጂ እሷ አልሞተችም። አንድ ስንዴ ወርቃ 30፣ 60፣ 100 ፍሬ አፍርቶ እንደሚገኝ ሁሉ አያልነሽም አንዲት አያልነሽ ሆና ብዙውን በሮቢ እንደዚሁም እዚሁም በመጣች በተለያየ ሀገር ያፈራቻቸው ልጆች አያልነሽ ናቸው ማለት ነው ሁሉም። ስለዚህ መምህር ደግሞ የበለጠ ከሌላውም ማህበረሰብ መምህር የበለጠ ዶክተሩን፣ ዳኛውን፣ ሀገር መሪውን፣ ልዩ ልዩ ጳጳሱን ምኑን ሁሉ የሚያፈራው መምህር ነው። አፍርቶ ሁሉን ከጨለማ ወደ ብርሃን የሚያመጣው ትውልዱን የሚቀርጸው መምህር ስለሆነ መምህር ደግሞ በቁሙ ሰርቶበታል፣ አልሞተም ማለት ነው። እንግዲህ መጽሐፈ ሲራክ ምዕራፍ 38 ከቁጥር 23 ላይ ምን ይላል? የሞተስ አረፈ፣ ነገር ግን ለሞተ ሰው ነፍሱ ታርፍ ዘንድ መታሰቢያ አድርግለት፣ ከእንግዲህም ለቅሶህን ተው ይላል። ከእንግዲህም ለቅሶህን ተው። አሁን እናንተ የሚደረገውን አደረጋችሁ፣ ላረፈችው ነፍሷ ታርፍ ዘንድ መታሰቢያዋን እንደዚህ በአማረ በደመቀ ሁኔታ ሁሉን ነገር አደረጋችሁ። ፍታቱን አስፈታችሁ፣ ምጽዋቱን ሰጣችሁ፣ ቁርባኑን አስቆረባችሁ። ከእንግዲህ ወዲያ እሷ እረፍት ነው ያለችበት። እኛ ወደ እሷ እንሄዳለን እንጂ እሷ ወደ እኛ አትመጣም ማለት ነው።